አይ ልክ አስገባቸው። እስከ መቼ የሰው ብር ብቻ እንዳቀለጥክ ትኖራለህ? አንዳንዴም ሰብ አቅልጥ እንጂ።
አቤት፣ በዚህ አያያዝህ የልኡካን ቡድኑን ማምለጥ አይቀርም።
እ? ሀገር ትከዳለህ እያልከኝ ነው?
ዋናውማ እሱ ነው። በሄድክበት እንዲያስቀርህ ነው እኔም የምጸልየው።
ምን ነው ልክ አስገባቸው? በሰላም ተመለስ፣ ይቅና፣ ድሉ ከአንተ ጋር ይሁን እንደማለት በዛ ያስቀርህ።
አዎ ያስቀርህ።
እኮ ለእኔ እርግማን።
አዎ።
እኔ እኮ የሀገር ሰንደቅ ዓላማ ለማውለብለብ ነው እንጂ ስደት አምሮኝ አይደለም የሚሄደው።
አማረህም አላማረህም እኔን አይመለከተኝም። እስከ መቼ ነው የጋሽ ዘሩን ሽሮ እየቆረጠምክ የምትኖረው?
አሃ ጋሼ ና ከበደኝ አለ።
አታነካካኝ። እንደሱ አላሉ። ግን training ህ በጨመረ ቁጥር ቀለብህ ሆድህ እየጨመረ ስለሚሄድ ከወዲሁ ልንገርህ ብዬ ነው።
ግድ የለም አንጀቴን ስር አድርጌ ወጧለሁ።
እሺ ሰረው፣ ዋናው ነገር ፓስፖርቱን ተቀብለሃል?
አዎ ላምጣው።
ይደርሳል። ሻንጣህን አዘጋጅ ልልህ ነው።
በቃ መሄዴ መጓዜ እርግጥ ሆነ።
የኩፐር ፈተናውን ማለት የብቃት ማረጋገጫውን በሚገባ ስላለፍክ ቤተሰቦችን እንድተሰናበተው ቻው ቻው እንድትላቸው ነው።
ነው። እሺ።
ኧረ እንደው ይችን እንኳን ጠብቀን።
ይኸው ቤቶ፣ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand ambassador ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ።
አንቺ መለኛ አባቴ ብሮ።
አንቺ ወገርት።
አንቺ ማን?
ወዝ ወዝ አትልም።
ምን ሆነሽ ነው?
እንደዚህ አይባልም።
እንዲህ አኮብኩበሽ የጠበቅሽ በሰላም ነው?
ዝግጁ ነው ወይ?
ለምኑ?
ለምኑ? እንከፍ አንተ እንደዚህ ደመቅ ፏ ብዬ ትላለህ። ስማ፣ በቅርቡ የሚገባ አንድ ገራሚ ሳቢ አለ። ግን እስከዛው ድረስ በሚል ከተቀማጭ የተወሰነ ነገር ዘግኛለሁ እና ወተን ይህን ባንኮኒ ነው የምናጥለቀልቀው። ወየ ወየ ነው የምንልበት። አንተ ተዘጋጅ በቃ።
አይ ይብራብኝ፣ ይብራብኝ።
አቤት አቤት፣ አንተ ማን ነው?
ይብራብኝ።
አንተ አይደለም። አንተ እርቅምቀማ ሲባል አልጠጣም የኔ ባና ነህ እንደዚህ ያልከው?
አዎ ራሴ ሆነኝ አልኩ። ስማ፣ እኔ ከመጪው ትውልድ አልበላም አልጠጣም።
ኧረ ኧረ እንጠጣ ሲባል አልጠጣም ካለ ባና አንድ ነገር አለ ማለት ነው።
እንዲሁም እስከ ዛሬ እያስቀመቀምከኝ ለዚህ ያበቃኝ አንተ መሆንን ለፋዘር ገብቼ ነው እተት እምልህ።
እትቱ?
አዎ እትት።
እትቱ በረደኝ ነዋ። ምን ይመስላል በእናታችን። ስማ እሱ ራሱ አይሰማም። አይገርምም? ይኸውልህ ቆይ እስከ ዛሬ ድረስ ለወተት ለልብስ ምናምን ብዬ እያጠራቀምኩ የነበረውን አይደል እንዴ ልጆች በድላቸው ነው የሚያድጉት ብለህ እያወጣው እንድንጠጣበት ያደረከኝ አንተ አይደለም?
እና ምን አገባኝ?
ምን አገባኝ?
አዎ ምን አገባኝ? ደግሞ አሁንስ ቢሆን በአንተ ሳቢ ነው እንዴ ልጆቹ የሚያድጉት? እድሜ ለፋዙካ በል እባክህ።
ወንድ ነህ አንተ እምቢ በል እንጠጣለን።
አልጠጣም።
እስቲ እናያለን። እናት ወልዳለች።
አልጠጣም። ምን ታመጣለህ?
ሁለቱ አማጽያን ምንድን ነው በረንዳችን ላይ ደስ የሚያንጫጫችሁ ባካችሁ?
እስቲ ደስታ ገብሬ ተይ፣ ውዝዋዜሽን ቀነስ አድርጊ።
ማፊ ካልጠጣህ ብሎ እኮ ሊገለኝ ነው።
ማ?
ወንድምሽ ነዋ። ቆይ ሰው በአንተ ምክንያት ጨዋ መሆን አይችልም?
ወይኔ ወይኔ ይበቃል፣ ወይኔ ይበቃል። አንተ ውስዋስ አናቴ ላይ ወጥቶ እንዲህ እያማሰለኝ ዝም ትለኛለህ? አልጠጣም ትላለህ? ወንድ ነህ አጠጣትና እንተያያታለን። እናትህ ወልዳለች አንተ።
አልጠጣም። አባቴ ሙት አልጠጣም።
አይ ይበቃል፣ አይ ይበቃል። አይ አንተ ከንቱ ልጅ፣ ስንቱ እየተቀየረ አንተ ብቻ እንደዚህ ሆነ ቀረህ አይደለ? ማነባና በዚሁ ባህሪ ይቀጥልበት። እሺ፣ ከሱ ጋር ብዙ አትዋል፣ ያው ያበላሻል፣ ታውቀዋለህ።
ውይ ማፊዬ አባቴ ሙት ብዬ እኔ እኮ አባቴን ይንሳኝ ካልኩኝ ምንም ነገር አላደርግም።
የእኔ ጌታ ቤተሰቡ ተራ በተራ እንደዚህ አጋደማችሁ። አንተ ባለፈው በእናትህ አልነበር እንዴ ስትምል የነበረው?
ወይ በእናቴ በምዬ የምምለው እኮ ለመጠጣት ሳይሆን ውጭ ላለማደር ነው።
መጨረሻ ዓይንሽ መሰወር ነው መጓዜ ነው መጓዜ ነው ደህና ሁኝ መጓዜ ነው መጓዜ ነው ደህና ሁኝ መጓዜ ነው አለች ዘፋኝቱ።
ዞራ ዞራ እኔው ነው ዞራ ዞራ ሆይ ዞራ ዞራ እኔው ነው ዞራ ዞራ ሆይ ሲልስ አልሰማህም?
ነው ይብላኝልሽ ለአንቺ እንጂ እኔስ መጓዜ ነው።
አንተ ዝም ብሎ እዚህ መጎፍላት አይደለም አድርጎ ማሳየት ነው።
እንግዲያውስ ቤተሰቡን ጠቅላላ ሰብስቢልኝና የውጭ ልበላችሁ።
እስቲ መጀመሪያ አንተ ከገባህበት ቅዠት ውልቅ ብለህ ውጣ።
ቅዠት?
አዎ ቅዠት እንግዲህ አልኩኝ።
ቅዠት እኮ ቅዠት አልሽ። አምነሽበታል። እንግዲያው ልንገርሽ የተሳፈርኩበት አውሮፕላን በአናትሽ ሲያልፍ እንዲያንጋጥሽ
ኧረ እባክሽ ተይኝ። እኔማ ገና ሽንኩርቱን ወስጄ የኤሌክትሪክ ላይ እንደጣድኩት መብራት ድርግም አለ። ክሰል አያይዤ እዚህ ስጥድ ይሄ ደግሞ መጥቶ ልቤን ጥብት ያደረገኝ።
አንተ ነህ አይ ቤተሰቡን ምሳ ያጉላለኸው።
እንዴ እናንተ እንዴ እኔ በእኔ አታሳቡ፣ እናንተ ናችሁ የተኛችሁበት። ይልቅ እኔ ሊሄድ ስል ነው የመጣሽው።
እዚህ ቆመህ እየቋጠርክ ምሳውን ራት ከምታደርገው ብትሄድ ነው የሚሻለው።
በጣም ጥሩ።
እንዴ የምትሄድ ከሆነማ ምሳ በልተህ ሂድ።
እስከ መጨረሻው መሄዴ ነው።
ይቋጠርልህ።
እስከ ዛሬ ቋጠራችሁብኝ፣ ይበቃኛል።
በቃ ንካው፣ በሩ እዛ ጋር ነው ያለው። እዚህ ወጥ ስር ምን ትሰራለህ?
እንደው እንደ ቤተሰብ ኖረን እንደ ባዳ ሂድ ንካው። እኔን ሲሆን ሲሆን እግዚአብሔር በሰላም ወስዶ በድል ይመልስህ ነበር የሚባለው።
እንዴ እና እያመረርክ እንዴ?
ንካው፣ ይኸው ደህና ሁን።
ደህና ሁን።
አዎ ደህና።
እንደው ዝም ብለሽ እኔን እንደው ደህና ሁን።
አይ ሻሼ፣ አንተ ምንድን ነው የምትፈልገው? ብላ እምቢ፣ ይቋጠርልህ እምቢ፣ ሩጥ እምቢ፣ ውደቅ እምቢ። እና ታዲያ አንተ ማነኝ ነው የምትለኝ? ምንድን ነህ ንገረኝ። ሄደህ ልብስ ብቻ
መልስላት መልስላት። እንዴ የወጭ እንበል ታዲያ።
እሱማ ሸጋ ነበር።
በል መንገዱን ጨርቅ ያድርግልን።
አይ እኔ መች በአውራ ጎዳና በአስፋልቲቱ ሆነና የሚሄደው።
የኔ ጌታ ዋናው መሄድ ነው። ለምን እንደባ በደረት አትሳብም?
እንግዲያው እረፉት ፈልሰስ ብዬ በአውሮፕላኔ ነው የሚሄደው።
ስደት
ለምን በሙያዬ ነው እንጂ።
ያው ነው እባክህ። በሙያም ወጣ በምንም ወጣ ታገር ከወጣ ስደት ስደት ነው።
እሱ ለእኛ ለአፍሪካውያኖቹ ነዋ። እነሱ ሲመጡ ቱሪስት፣ እኛ ስንሄድ ስደተኛ።
ኧረ እባክህ የጊዜ ጉዳይ ነው እንጂ ሁላችንም ስደተኞች ነን።
እና
እናዬ ትንሽ እኮ ብትጠብቀን አብረን እንሰደር ነበር።
እስቲ ፓኬጅ
ይቤ
አቤት።
ማክዬ ጋሼ
አቤት። ምን ነው ሻሼ፣ አቤቱታችንን አልሰማልሽን እኮ እንትን በጆሮሽ ላይ ነው እንዴ ቆምሽው?
ምንድነው ደግሞ የሁሉ መፍለቅለቅ?
ጋሼ
አቤት።
ማኪ ይቤ
የለሁም።
አሁን ወጣሁ።
ምናልባት ሻሼ የሚል የራሷ ስም ጸጉር ጸጉር ብሏት ይሆን እንዴ?
እንኳን ሻሼን አይደለም አንቺ አንቀጽ አንቀጽን ተይው። እቺ ንዑስ አንቀጽ እንኳን የማትሞይ ሴትዮ አይደል እንዴ ምዕራፍ ብለን የጠራንሽ?
ምሳ ላቅርብ እንዴ?
አንቺ ምሳ ይቅረብ ለማለት ነው እንዴ? እንደ ክፍል አለቃ የቤተሰቡን መላ ስም ዘርዝረሽ የጠራሽው?
አይደለም ጋሼ፣ ምናልባት የጎደለ ሰው ታለ ብዬ እኮ ነው የምጠራው። በዛብህ ሳሮን
የለም።
ተወካይ እዚህ ጋር።
ኧረ እባካችሁ ምግቡን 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 ስጡኝ እንዴ! የበፍርዱ ሳያንስ ቤቴን እኮ ፍርድ ቤት አደረጋችሁት።
ጋሽዬ በትሪ ይሁን ወይስ እንጀራ ይቆረጥ?
ኧረ እባክሽ ኧረ እባክሽ ሻሼ ምግቡን አቅርቡት።
ተክተክ እስኪል ድረስ እኮ ትንሽ ዘና ላርጋቸው ብዬ ነው።
ጭራሽ አልደረሰም።
መድረስማ ደርሷል። ይህን በሰበር ዜና ጠምዶን ነው እኮ የዘገየ ነው።
ቆይ ምን ልሁን ነው የሚለው?
10,000 ተቆጣጠረ።
ማራቶን ደመሰሰ።
ሊሄድ ነው እንጂ
እና ሊበር ነው።
ሳሉ ባዶ ነው። መሮጡን ትቶ
አይደለም ወደ ውጭ ሊበር ነው።
ምን አለ አንቺ የጀመርኩትን ወሬ ራሴ ብጨርስ።
እኔ suspense የምወደው በፊልም ነው።
ሂጂ እዛ ይፈልምሽ ሚኒጪ መርዷ።
በሉ ሰዎች አትሌታችንን ደህና ሁን ለማለት እንዘጋጅ፣ እንሰናዳ።
ይቤ ይህ አሁን ያልከው እሱ ይህ አሁን ደህና ሁን ያልከው እሱ ነገር ድግስ አለው እንዴ?
ደህና ሁን ነው።
ስጋት ይላል።
ስጋት ይብላሽ።
አይ ተው፣ ስጋትና ስጋት ለኛ ተው። ለማፊ አጥንት ነው የሚባለው።
ስለማታውቀው ነው እንጂ ቅጥነት ውበት ነው። እሺ
ሂጅ አንቺ በዛ አይነት እኔም ደም ግባት አለኝ ማለት እኮ ነው።
ጣውላ ሲያስጠላ።
ጣውላ።
እኔ ብላችሁ ከዚህ ሁሉ ግርግር ለምን ዝም ብለን በሩን የውጩን በር ወለል አድርገን ከፍተን ደህና ሁን ና ደህና ሁን ብለን አንሸኘው?
ወይ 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 አባቢ አባቢ እኮ ሰው ለመሰብሰብ ምክንያት እኮ ነው
እኔማ እኮ እንደዚህ ዝም ብዬ ሳየው የጎሳዬ ከሆድ
የሚመስለኝ።
እንደው ነካጃችሁ፣ ሌላስ ምን እመስላችኋለሁ?
አበሰበስከኝ።
አይ ስማለኝ ልጠቀም። አንተ ማለት አባቢ ደግ
ሩሩህ፣ ለሁሉ አልባሽ፣
ለጥስ ደራሽ፣
የሰው ዘር መገኛ ውስጥ ማን ነው? የሰው ዘር መገኛ።
ኧረ ልጆቼ፣ ኧረ ሆዴ ተላወሰ። አይደለም አይደለም፣ አንጀቴ ተላወሰ። አይደለም ልጆቼ፣ ኪሴ ተላወሰ።
አካውንቴ ተቃወሰ።
አይድረስባችሁ በኔ የደረሰ።
ጭራሽ በግጥም እነዚህ ምድረ ነቀዝ ሁሉ እህ ብዬ ስሰማችሁ ጭራሽ ሞኝ ያደረጋችሁኝ።
ጋይዘርዬ እንኳን ደስ ያሉት፣ እንኳን ደስ ያሉት፣ እንኳን ደስ ያሉት።
ለምኑ ነው እባክህ?
እና በአትሌቲክሱ አይኑን ሊገልጥ አይደለ?
እስከ ዛሬ አይኑን ጨፍኖ ነበር የሚሮጠው።
አዎ፣ አይኑን ገልጦ ቢሮጥማ እስከ ዛሬ የት በደረሰ ነበረ። እግሩ እንደተመቸው የትም እየረገጠ አይደለ እንዴ ወደ ኋላ የቀረ።
ታዲያ ለዚህ ነው ስትበር መጥተህ እንኳን ደስ ያለህ ልትለኝ የፈለግከው?
ምን ነው አባባሌ ሞቅ አልላለ አለዘብኩት?
አዎ።
እንደገና ልሂድና ተመልሼ ደመቅ ሞቅ እያረኩ ልንገሮት እንዴ?
ይሻላል። በሩ ጋር ደርሰህ እንደ አዲስ ናና ሞቅ ደመቅ አድርገህ ለምን እንደውም ይኸውልህ ማርሽ ባንድ ትጠራና ኮረኔልን ፊት መሪ አድርገህ ሞቅ ያለ ነገር አድርገው እንጂ።
አይ አይዘርዬ ሚኒ ባንድ አድርጌ ደስታውትን አደበዘዝኩት አይደለ?
እንደዛ ነው። ና ተመለስ። ምንድን ነው የሚለው እሱ?
እሺ።
ስማ፣ እንደማንተዋወቅ አትሁንብኝ። አሁን እውነት አንተ ልክ አስገባቸው። ሌላ ጉዳይ የለህም? ለዚህ ብቻ ነው የመጣኸው?
እሱማ ሌላኛው የመጣሁበት ጉዳይ ለዚህ ስኬት ያበቃሁት እኔ እንደሆንኩኝ ልነግሮት ነው።
ታዲያ አካሄዱ እንዴት ነው?
አካሄዱ በአውሮፕላን ነው።
እሺ፣ እሱን ማን ጠየቀ? በበቅሎ ነው ብያለሁ እንዴ?
አሃ፣ ደህንነቱን ነው እንዴ የሚሉኝ? አያሰጋም።
የሚሮጥበት ውድድር ደህና ነገር ያስገኛል ወይ ነው ያልኩ።
ይመኑኝ፣ በዚህ ውድድር እንደ ሀገራችን ባለሀብቶች ባንዴ ነው የሚከብረው።
ኧረ
አዎ፣ ከኛ የሚጠበቀው ደስ ብሎት እንዲሮጥ አስደስተን መላክ ብቻ ነው።
አይደል? አማነ ሻሼ፣ አቢ ሻሼ፣ ኑ እስቲ ባካችሁ አንዴ ወደዚህ ጋር ኑ፣ ኑ ባካችሁ።
ጋሽዬ እኔ መጥቻለሁ። አብረን አቤት ጋሼ ያለው።
ምን ነው በአንድ አፍ ካላፏጨናል ሻቢ።
እሺ፣ ለሽኝቱ ምንድን ነው የሚያስፈልጋችሁ?
እንግዲህ ጋሽ የሚያስፈልገው ነገር ኧረ ግድ የለሽም ከስለት ውጪ በኋላ እንዳይቆርጥሽ።
ቢላዋን ስላለኝ።
ችግር የለውም ሻሽዬ፣ ተጠንቅቄ ይዘዋለሁኝ።
በቃ እሷን ተያትና አንቺ በልኩ
እንግዲህ ምን ያስፈልጋል? እንደ ነገሩ አልጫና ቀይ ወጥ ቢኖር አይከፋም። ደግሞ ምንድነው ትንሽ እንደው የምትነከስ ቁርጥ ነገር ብትኖር ጥሩ ነው።
በምን ልታኝከው ነው?
ችግር የለም፣ በድዴም ቢሆን አልወሰውሰዋለሁ።
ኧረ እንደው የሚያልወሰውስ ነገር ያልወስውስ። ልንገርህ፣ አንተ የሚያስፈልግህ ቁርጥ ሳይሆን እንትን ነው፣ የድድ ማከኪያ ነገር።
ዳይ ወደ ስራ፣ በአዋቂ ማለት
ወደ ስራ፣ ወደ ስራ። ይሄ አንተም ራስህ አትበል፣ ውጣ። አንተም ወደ ስራ፣ አንተም ወደ ስራ በቃ።
እኔም
ሴቶችዬ ሴቶችዬ፣ አቼ በጅምላ ስም አትጥሪ።
በተናጠል ስጠራችሁ እንዳይመሽ ብዬ ነው። አሁን ለምሳሌ ዙሪያሽ ዙሪያሽ ብዬ ስጠራሽ ለሆነ supervision ስራ ወጥቼ ስዞሩዬ የተመለስኩ ነው የሚመስለኝ።
ዙሪያሽ እውነት አረጋሽስ?
ሴትዮ እጅጌ መሰብሰብ የጸብ መነሻ እንደሆነ ባለቤቴ ነግሮኛል።
ቱሪን አፋ በይ።
ስድብ ከዛቻና ማስፈራሪያ እንደሚመደብም ባለቤቴ ነግሮኛል።
አረግዬ እቺን ሴትዮ ዝም ብለን ከተመላለስናት ሙሉ ክፍለ ጊዜውን ስለ ባሏ መተርተሩ አይቀርም።
ትሰሚኛለሽ? ከባልሽ ባሌ ይበልጣል የሚለውን ጨዋታ አቁሚና ወደ መጣሽበት ጉዳይ ግቢ።
አለበለዚያ ወደ ቤትሽ ግቢ።
እንግዲህ ክፍለ ከተማችንን ወክሎ ከሀገር ውጭ ለሚሮጠው ና
እንዴ እና በግሉ ነው የሚወዳደረው አልተባለም እንዴ?
እኔም በግሉ እንደሚሮጥ ነው የማውቀው። ምን ነው ጠቃጠቃ በዛ?
ልክ ናችሁ፣ ግን ለክፍለ ከተማችን ጠቁሜ ለዲፕሎማሲያዊ ስራ ልንጠቀምበት አስበናል።
ና እኮ ለስብሰባ አይደለም የሚሄደው። ቆይ እስከ ዛሬ አንድ ቱታ ብላችሁታል?
አላልነውም።
አንድ ቀን ጫማን ቀይርልህ ብላችሁ ታውቃላችሁ?
አናውቅም።
እንግዲያው እናም አያውቃችሁም።
እናንተስ አንድ ቀን የሳሙና ብላችሁታል?
አናውቅም።
ታዲያ በእኛ አጀንዳ ምን ጥልቅ አረጋችሁ?
ምን ጥልቅ እንዳደረገ ልናሳይሽ እኮ ነው።
አዎ ልናሳይሽ።
አዎ።
ምን
እያደረጋችሁ ነው? ምን ባሌ እሳት የላሰ ጠበቃ እንደሆነ ታውቃላችሁ።
ለእኔ ለዙሪያሽ ሲል እሳት ሳይሆን እሳተ ገሞራ ይላስ።
ዛሬ ባለቤትሽ አይደለም ጠበቃ ለቅጣት መቅለያ እንደማይሆን ልናሳይሽ ነው።
ደግሞ ባላለየት ያለሽ እንዴ ዝግ ችሎት።
ይሄ ጽኑ ስርዓት።
አይና አሁን እናን በቴሌቪዥን ልናየው ነው ማለት ነው።
ልክ ነው።
ምንድን ነው የሆነች ምት ነገር ሲፈጠር እንደዚህ ነጠላ ዘቅዝቆ መቀመጥ ቤቱን ያዘንተኛ
ይኸውልህ፣ ይሄ ኑሮ ውድነት ባይዘው አንተን አባት በርበሬ ነበር ዘቅዝቆ የሚያጥብህ።
አንተ ምን አለብህ? የኑሮን ዳገትነት አታውቀውም። እዚህ ቁጭ ብለህ ታብሰልስለህ።
እኔ አባ ግርሻ እዚህ የመጣው ትንሽ ጊዜ ልረብኝ ነው እንጂ ከቤት የሚላስ የሚቀመስ ያጣው መሰለህ እንዴ?
በዚህ ጊዜ ገንዘብ የማይቸግረው አበዳሪ ብቻ ነው።
አንቺ የልጆች እናት ነሽ፣ ልጅ አሳዳጊ ነሽ። ከየት ታመጪዋለሽ?
ነው ያልገባኝ ነገር አለ እንዴ አብዬ? አስረዱኝ እስቲ።
አዎ አልገባህም። እዚህ ቁጭ ብለህ ችግር ከምታወራ ወጣት አይደለም ተጨማሪ ስራ ወጣ ብለህ አሰራም።
ምንድን ነው አብዬ ይሄን ያህል እንዴ? በቃ ለና አዋጣ የሆነ ነገር በጭቅ ነው የተባልከው እንዴ? ደግሞ ይኸውልህ ሁለተኛ ሚስቴ ፊት እንደዚህ እንዳትናገረኝ አልፈልግም። በቃ እንቀያየማለን፣ እስከ መጨረሻው ነው የምንቆራረጠው። አብዬ ዋ እንዴ በቃ ናኮ ለእኛ ወንድማችን ነው። ምናልባት ለእሷ እህቷ ሊሆን ይችላል።
ምን ይላል ይሄ? እና ሲመጣ ገንዘብ የሚያወራድላቸው መሰለ እንዴ? እራቷ አታስጨንቃቸው።
አፌ ቁርጥ ይበልልሽ የኔ ልጅ። ቆይ እኔ የምለው እዚህ ቤት ሁለት አባወራ ነው እንዴ ያለው?
የዚህ ቤት ጉድ መቼም አያልቅ። ጭራሽ ደባል አባወራም አለ። የት አለ?
ይሄው አንዱ ቀማኛና መለኛ ሞላጫ ባልሽ ይኸው።
ጉድ! እስሬ ተቀምጦ እኮ አለማስተዋሌ ገረመኝ።
አንቺ ቃሪያሽን ቀቢ ባለሽ ነገር አለቅልቂ አለቅላቂ። ግን አብዬ ዝም ብዬ አባቢ አካባጅ ነው ጥሎበት ያ ነገር ያካብደ ውስብስብ ያለ
አይደል? እንደ ኳሌታ አንገቱ ላይ ተጋድመህ ኑሮ መጋራት ሳያንስህ አካበደው ትላለህ።
ምን አሁን የዚህን እንደ ተስፋ የቆረጠ ሰውዬ ደስ ብሎ እያለ እየተጃጃለ ሲሄድ አብረን እያለ ደስ ብሎ ብንሸኘው
ድሮ 20 ብር ነበር የምጠይቀኝ፣ አሁን ደግሞ ስንት ልጠይቀኝ ነው?
አብዬ መች እንደ ድሮ መሰሎት። አሁንማ ሱሱ ራሱ አድጎ መች ከ20,000 ብር ውጪ ፍንክች ይላል መሰሎት።
ወይኔ እርገጥ ኃይሌ የደባል አባወራ መቀለጃ አልሆን።
ምንድን ነው ዛሬ ዘሩን ዘሩን ካልተጫወትኩ አልክ እንዴ? የምን ቀልድ አመጣብኝ? የምሬን እኮ ነው አብዬ፣ የምሬን ውስጥ ይፈልግ።
እኔ የምልሽ ዛሬ ምን አይነት ገቢ ቢያገኝ ነው እንደዚህ ሀብታም ሀብታም የሚያጫውተው?
አብዬ ሎተሪ እኮ ደርሶት ይሆናል እንደዚህ የሚለን። ካልሆነ ደግሞ ሙስና በልቶ መቼስ እሱ የሚገባበት አይታወቅም። አየኔ ባል የሚረግጠው አይታወቅም።
ይሄን ያማሸሽ
ሆ በዚህ ጊዜ አነካክቶ ወህኒ እንደማያስገባን መች እርግጠኛ መሆን ይቻላል?
በቃ ሰው ሰርቆ ካልሆነ ሰርቶ አይበለጽግም እያላችሁ ነው።
እውነት ትላንት አባትህን የዳይፐርና የወተት እያልክ ስትፈልጥ የነበርክ ሰውዬ ዛሬ ከየት አምጥተህ ነው በአንዴ ሀብታም የምትሆነው?
ለማንኛውም ይልሻል እንግዲህ በቃ መቼም ምን አማራጭ የለም። እንዲያትገቡም እናንተ እጃችሁ ውስጥ ሚስማር አለ መሰለኝ ኪሳችሁ ውስጥ ነው ማለት ነው። አብዬ ግን ተዛዝበናል። ማታ ፏ ፈሽ ብትን ድምቅ ድምቅ እያለ ነው የምንገናኘው። ያስተዛዝባችሁ ለሌላ
አይ ቀበሌ ቀበሌ ዛሬ ብዳፈል ድሮም አንቺ በምላስሽ እንጂ በእግርሽ መሮጣችን አይ ቀበሌ።
በይ በይ በይ፣ ሩጫሽን አታቆሚ። በዛ
እባካችሁ እባካችሁ ተውኝ በቃኝ።
ይኸውልሽ ወረዳችሁ ዛሬ ለና ሳይሆን ላንቺ ነው ስፖንሰር የሚሆነው።
ዋ ብዬሻለሁ፣ አርፈሽ ሩጪ።
እሺ።
እንዴ እሺ፣ አንቺ ትቀመጫለሽ እንዴ?
አሁን አርፈሽ ሩጪ አላልሽኝም?
አርፈሽ ሩጪ ለማለት ነው እንጂ ትቀመጫለሽ እንዴ? ተነሺ ተነሺ እባክሽ በዛ።
እሱም ያለ እረፍት ሮጦ ነው ለዚህ የበቃው። አንቺም ለወረዳሽ እስክትበቂ ገና ትሮጫታለሽ።
ታዲያ በሂደት ነው። በአንዴ ልቤ ልታፈነዱት ነው እንዴ?
አሁን ለመመረጥ ነው፣ ለዲፕሎማሲ ደግሞ ትቀጥያለሽ።
ገና
ወረኛ ወሬሽን ተይና ቀጥይ።
ገና ምን አይተሽ ገና ብዙ ነገር አሳይሻለሁ።
እንዴ እንዴ! እዚህ ግቢማ አዲስ ክስ ይሸተኛል። ምን እየተከናወነ ነው?
መጣልኝ መከታዬ።
ስታይም ቢሮ ያለው መስላለሁ።
እንኳን በነፍሴ ደረስክ።
ምንድን ነው አልገባኝም።
እነዚህ ሁለት ጸረ ሰላም ኃይሎች ያለ ውድ ግዴታ እያሯሯጡኝ ነው።
እናንተ የምሰማው ነገር እውነት ነው?
አዎ።
ገና ምን አይተህ የራሷን ሰዓት እስከምታስመዘግብ ድረስ የማሯሯጥ እቅድ አለን።
ብር ካለ ልታግዛት ትችላለህ።
አይ ግድ የለም እናንተ ተጋገዙ። እኔ ቤት ገብቼ አንድ ምሰራት case አለችኝ።
አንተ እኔ የ80 ሚስት ከአንድ case አነስኩብህ?
ታሪኳዬ፣ አንቺ ዛሬ የኔ ሳትሆኚ የዙሪያሽና ያረጋሽ case ነሽ።
መልካም እድል።
ይኸው ለጠላት አሳልፈ እንደሰጠኝ ቁጠረው። ደግሞ ይኸው ይዤዋለሁ ያልከው case ላይ የኔና አንተን ፍች ጨምርበት። እሺ።
ወሬኛ ወሬሽን አቁሚና ሩጪ። ዙሪያ ከበሽ ቆይ ሂጂ ዞሪ ወደዛ። ታያለሽ። ነይ ሂጂ ሂጂ አንቺ ሂጂ ቀጥይ
ቀጥይ። ትቆማለች። ሂጂ አንቺ ፍጠኝ። ምላሳም ምላሳም ሂጂ።
ውሃ አጣጬ ከግዙፍ አካል ጋር መጋጨት አልነበረብሽም።
እንደዚህ የሚደበል ወይ አንተ ልጅ ናስቲ ምንድን ነው መኝታ ቤት ድረስ ደግሞ ያመጣህ እንዴ?
ወንድሜ ታምሜያለሁ እንዴ?
ምን አቅልሃለሁ? ታምሜያለሁ ይለኛል እንዴ?
ግድ የለም ነካካው ገላዬ እስኪ ትኩሳቴን check አድርግልኝ።
አንተ ዋግምት ልትመታ የመጣ ይመስል ሙጎ ይለኛል። ምንድን ነው እንደዚህ የሚያደርግ? ተወኝ በቃ። አቦ ምን ያደርግ
ተወዛገብኩ እኮ። እሺ ወይ ራቆቴን ነኝ። ራቆቴን አይደለም የመጡት። አልታመምኩም አይደል?
ምን አቅል ታማሃል፣ እሱም ታማሃል።
ይቅር በለኝ፣ ይቅር በለኝ፣ ግድ የለም።
ልጁ ይነሳል፣ ልጁ ይነሳል። ኧረ እባክህ ተወኝ። ምንድን ነው እንደዚህ የሚያደርግ አንተ?
እሺ ማፊ ያለችኝ እውነት ነው?
ምን አለች?
እኔ ባና መጠጥ ላይ ጨክኜ አልጠጣም ብዬ ጨብሲ ላይ mood ይዤባት ሄድኩ።
እንዴ mood ብቻ mood፣ ሌላም ነገር እስቲ ይዛ አልፈለገው። ቆይ ምን ለነገሩ ምን አልጠጣም ብለሃል? ምን እንደዚህ ያደርጋል?
አላልኩም ብለሃል። አላልኩም። ኧረ ይበ አላልኩም።
በደንብ ብለሃል።
እኔ ነኝ የማውቀው አንተ አላልኩም።
ኧረ ጤነኛ ነህ? ያመሃል።
ቅድም ቃል በገባው መሰረት አስጨብሰኝ።
አይ ባና የቀረ የቤተሰብ አባል ካለ ንገረኝ። ፈጀው እኮ እንዳለ ቅድም በአባት አልባልክም
ወይ? እኔ እኮ ረስቼው ነው። እኔ እኮ በአባቴ የምምለው ለጨብሲ እኮ አይደለም።
እና ለምንድን ነው?
እባክህ ዶክተር እኮ ስኳር ነገር አታብዛ ስላለኝ ለለስላሳ መጠጦች ነው።
በእውነት?
እንዴ?
ብሩን ለልጄ ልብስ መግዣ ውዬዋለሁ።
እንዴ
ምንድን ነው አንተ?
ልጅ በእድሉ ያድጋል ብለን ተነጋግረን
በእድሉ ይላል ወረዛ ሄደው አቅጅራ ነው።
አሁን እኔ አንድ ፎቅ እንኳን ሳልሰራ ሩጫ ቆምክ ብባል ማን ያምናል? እንደው ሰውስ ዝም ይለኛል? የሰው ይቅር፣ እንደው ቤተሰቡን እንደዛ አብዬባቸው ወጥቼ ተመልሼ እዛ ልገባ አላደርገውም። አይኔም በጨዋታ አላደርገውም። እዚቹ ጎዳና ላይ ድልድል አድርጌ አንጥፌ ተኛታለሁ እንጂ ደግሞ እስኝ አሁን ሩጫ ቆምኩ ነው ወይስ ጫማ ሰቀልኩ ነው የሚባለው? እናንተ
ኮረኔል፣ ኮረኔል፣ ኮረኔል!
ኮርና ያውጣ።
አይ ለእኔማ ኦፍሳይዱ ነበር የሚቀለኝ።
ምንድን ነው እንደዚህ የሚያስጩህ? ገና ለገና ላልተሳካ ሩጫ እንዲህ ቲፎዞ ነኝ አልከሳ።
ምን ላድርግ ኮረኔል፣ በእጃችሁ ኑ ብለውን እኮ ነው።
እጅ ኳስ ነው እንዴ ተመዘገበው?
ማለቴ እጅ እኮ ነው ያልኩት። እጃችሁ ከምን አሉን።
አፍ አውጥተው እንዲህ አሉ።
እንዴ የናን ህልም በገንዘባችሁ እንሽጥላችሁ አሉን። እንግዲህ ያው
እኔ እኮ ድሮንም እድሌን አውቀዋለሁ። እኔ በደንብ አሳምሬ ነው እድሌን የማውቀው።
አይና ያንተ ድል ምን አደረገ? እነኝህ ሰዎቹ ሆዳደር ሆኑ እንጂ።
እኮ እኔም እንደዚህ ነበር ያልኩትኝ። እንዴ
ደግሞ ምን ተፈጠረ? መቼም የዚህ ግቢ አብዮት ማብቂያ የለውም።
እንደኔ ናን ግቢውን አሯሯጡት እንዴ?
ይሆናል። አየሽው አይደል እንደ ስትራፖ ይዞት።
ድሮም ወረዳ ነው የገፋ መጨረሻ አያምርም።
አንቺ በፍቅራቸው ወድቀሽ ምን አመጣሽ?
ኮሎኔል አይሳሳቱ። ታሪኳ በፍቅር የወደቀችው ለእኔ እንጂ ለወረዳው አይደለም።
አንተም አትሳሳት በፍርዱዬ። እኔ ለሁለታችሁም ልዩ ፍቅር ነው ያለኝ።
ታዲያ ለምን ወረዳው መጥቶ አይደግፍሽም?
አቤት አቤት መቀናቱ ነው። ይብላኝ ለአንተ እንጂ እኔስ ወረዳ አያሳፍረኝም። የድጋፍ ሰልፍ ያዘጋጅልኛል።
እኔማ ኤግዚቢት እንድትሆኚ ነበር ደግፌ ደጋግፌ ያመጣሁሽ።
አልከኝ እኮ አለኝ።
አፍሽ ነው የጣለሽ።
ምን ይቺ አይዞና ይኸው ወንድ ልጅ ደግሞ ቆፍጠን ሲል ነው የሚያምርበት። ዛሬ ባይሆን ነገ ይሆናል።
ልክ እኮ ነው። ዱባይ ባይሳካ ለንደን እንሞክራለን። የለንደኑ ደግሞ እምቢ ካለ ቶኪዮ እንገባለን።
እኔ ተውኝማ ተውኝ። እኔ ከዚህ በኋላ ውጭ የምወጣው ለአንድ ነገር ብቻ ነው።
ለምን ለምን?
ፀሐይ ለመሞቅ።